ሰላም ጤና ይስጥልን ተመልካቾች፣ ከፋና ቴሌቪዥን ፋና ጤና ፕሮግራማችን ተጀምሯል። ዘውትር ረቡዕ እንግዲህ በዚህ ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው ፋና ጤና ፕሮግራማችን የተለያዩ የጤና ርዕሰ ጉዳዮችን እየመዘዝን፣ እዚህ ስቱዲዮ ደግሞ በቀጥታ ስርጭት እንግዶችን እየጋበዝን ስለ ጤና መረጃ የምንሰጥበት ወይም የምንመክርበት ፕሮግራም ነው። ከዚህ ደግሞ ዘለል ሲል ወደ ተለያዩ የጤና አገልግሎት ሰጪ ተቋማት እየተገኘን እንዲሁም እዚያ ምን አለ፣ ምን አይነት አገልግሎት ናቸው የሚሰጡት፣ ለማህበረሰቡ መረጃን የምናደርስበት ፕሮግራም ነው። ዛሬም እንግዲህ አንድ ርዕሰ ጉዳይ ይዘናል። የዛሬው ርዕሰ ጉዳያችን የማህፀን በር ካንሰር ነው። ለዚህ ደግሞ ሁለት እንግዶችን ስቱዲዮ ጋብዣለሁ። ዘቢባ ሁሴን ደግሞ ፕሮግራሙን እየመራው ወይም ውይይቱን እያደረግኩኝ አብሬያችሁ ነው ቆይታ የማደርገው። ወደ እንግዳዎቼ ከመሄዴ በፊት ስለ ማህፀን በር ካንሰር የያዝኩትን መረጃ ላጋራችሁ። እንግዲህ የማህፀን በር ካንሰር በዓለም አቀፍ ደረጃ በሴቶች ላይ ከሚከሰቱ በአራተኛ ደረጃ ላይ የተቀመጠ፣ በሀገራችን ኢትዮጵያ ደግሞ ከጡት ካንሰር ቀጥሎ በሁለተኛ ደረጃ ላይ የተቀመጠ ገዳይ የካንሰር አይነት ነው። እንግዲህ የማህፀን በር ካንሰር በጣም የተለመደ የካንሰር አይነት ሲሆን ምልክት ሳያሳይ ሴቶቻችንን ወይም የሴቶችን ጤና አደጋ ላይ የሚጥል በሽታ ነው። አሁን ላይ በሀገራችን በሴቶች ላይ ከሚከሰቱ ካንሰሮች 46% ያህል የሚሸፍንም ነው። እንግዲህ የማህፀን በር ካንሰር መከላከል የምንችለው ነገር ግን እንደ ኢትዮጵያ ያሉ በርካታ ያላደጉና በማደግ ላይ ያሉ ሀገሮችን በብዛት የሚያጠቃ እክል ነው። እንግዲህ ለሴቶችም ሞት ምክንያት የሆነ የሴቶች የመራቢያ አካል ካንሰር ነው። በዓለም አቀፍ ደረጃ እንግዲህ 604 ሺህ ሴቶች በየዓመቱ በማህፀን በር ካንሰር እንደሚያዙ መረጃዎች ያመላክታሉ። ከነዚህ መካከል ደግሞ 334 ሺህ ሴቶች በዚሁ ምክንያት ይሞታሉ። በቀን ውስጥ እንግዲህ 14 ያህል ሴቶች በዚሁ በማህፀን በር ካንሰር ምክንያት እንደሚሞቱ ይነገራል። ወደ ሀገራችን ኢትዮጵያ ስንመጣ ደግሞ በየዓመቱ 7445 አካባቢ አዳዲስ case ኦች በዚሁ በማህፀን በር ካንሰር ይመዘገባሉ። ከነዚህ መካከል 5338 ያህሉ ደግሞ በዚሁ በማህፀን በር ካንሰር የሚሞቱ ናቸው ማለት ነው። እንግዲህ ከ99 በላይ የሚሆነው የማህፀን በር ካንሰር በ human papilloma virus በሚባል እንደሚመጣ ይነገራል። ብዙ የወሲብ ጓደኛ መኖር ወይንም ቀድመን የወሲብ ግንኙነት መጀመር ለበሽታው ያለንን ተጋላጭነት እንደሚያባብሰው እንዲሁ ተጠቅሷል። ቫይረሱ ወደ ካንሰርነት ከመቀየሩ በፊት ምንም አይነት ምልክት ሳያሳይ በውስጣችን ከ10 እስከ 15 ዓመት ድረስ አብሮ እንዲቆይ እንደሚችልም እንዲሁ ባለሙያዎች ይናገራሉ። ስለዚህ እንግዲህ የተሻለ መፍትሄና ሕክምና ለማግኘት እንዲሁም ችግሩ የከፋ ደረጃ ላይ ሳይደርስ ለማወቅ የማህፀን በር ካንሰር ቅድመ ምርመራ ማድረግ እንዳለብን መረጃዎች ያሳያሉ ማለት ነው። እንግዲህ ማንኛውም ሴት እድሜዋ 21 ዓመት ከመድረሱ በፊት ወይም ግንኙነት ከጀመረች ከ3 ዓመት በኋላ በየ3 ዓመቱ pap smear የሚባል ምርመራ እንድታደርግ እንዲሁም የጤና ባለሙያዎች ይመክራሉ። የማህፀን በር ካንሰር እንግዲህ ክትባት አለው። ክትባቱን ደግሞ የሚያደርጉት እድሜያቸው ከ9 እስከ 14 ዓመት ያሉ ሴት ልጆቻችን ናቸው። እንግዲህ ብዙ ጊዜ ይሄ ክትባት በሀገራችን ከተጀመረ ከ2018 በፈረንጆቹ አቆጣጠር ከ2018 ጀምሮ እስካሁን ድረስ እየተሰጠ ነው የሚገኘው። ወደ 5 ዓመታት ያክል አስቆጥሯል ማለት ነው። እንግዲህ በዓለም ላይ ወደ 172 ሀገራት ይህንን ክትባት እየሰጡ ነው የሚገኘው። ከነዚህ ውስጥ ኢትዮጵያ አንዷ ናት። ኢትዮጵያ ደግሞ ከአፍሪካ ሀገራት መካከል በክትባቱ ውጤታማ እየሆነች ያለች ሀገርም እንደሆነች እንዲሁ መረጃዎች ያመላክታሉ። እንግዲህ ኢትዮጵያ ክትባቱ ቀደም ብዬ እንደጠቀስኩት ወደ 5 ዓመት ያህል አስቆጥሯል። በጤና ተቋማትና በትምህርት ቤቶች ላይ ደግሞ በዘመቻ መልክ እየተሰጠ ነው የሚገኘው። የ2016 ክትባትም በቅርቡ እንደሚጀመር ሰምተናል። እንግዲህ ይህንን ፕሮግራም ያዘጋጀ ነው ለዚህ ነው። ሌላው January እንግዲህ የማህፀን በር ካንሰር ግንዛቤ ማስጨበጫ ወር ነው። ስለዚህ ከነዚህ ሁለቱ ምክንያቶች የተነሳ ነው ዛሬ ይህንን ርዕሰ ጉዳይ በቀጥታ ስርጭት ከእንግዶች ጋር ልወያይ የመረጥኩት ማለት ነው። 8222 የእናንተ ነው። በአጭር የጽሁፍ መልእክት በማህፀን በር ካንሰር ላይ ያላችሁን ግንዛቤ ብትልኩልን፣ ምርመራ አድርጋችኋል ወይ? ካደረጋችሁ ለሌሎች ደግሞ ተሞክሮ መሆን ስለሚችል ያንን ልምዳችሁን ብታካፍሉን፣ ጥያቄም ካላችሁ ግልጽ ያልሆኑላችሁም ካሉ በዚሁ በቀጥታ ስርጭት ብትልኩልን እኛ እዚሁ ምላሹ እንድታገኙ እናደርጋለን ማለት ነው። እንግዲህ ዛሬ እንግዶቼን አስተዋውቃችኋለሁ። ጸጋነሽ ገድሉ ከኔ ቀጥሎ በጤና ሚኒስቴር የእናቶች ህጻናትና አፍላ ወጣቶች የጤና አገልግሎት መሪ ስራ አስፈጻሚ የክትባት አገልግሎት ዴስክ አማካሪ ናቸው። ከዛ በመቀጠል ደግሞ ታከለች ሞገስ በጤና ሚኒስቴር በበሽታ መከላከልና መቆጣጠር መሪ ስራ አስፈጻሚ የማህፀን በር ካንሰር ተጠሪ ናቸው። እንግዶቼ ዛሬ እንግዲህ በማህፀን በር ካንሰር ላይ ልንወያይ ፈቃደኛ ሆናችሁ እዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣችሁ።
እናመሰግናለን።
እሺ መልካም። እንግዲህ ቀደም ብዬ የጠቀስኩት መረጃ በጣም አሳሳቢና አስፈሪ ነው አይደለ? የማህፀን በር ካንሰር እንዴት እየተቆጣጠረን ነው? አሁን በሀገራችን ያለው ነባራዊ ሁኔታ ምን ይመስላል? ከዚህ እንጀምር እስኪ።
እንግዲህ የማህፀን በር ካንሰር በሽታ ቅድም አንቺም መግቢያው ላይ እንዳልሽው በዓለም አቀፍ ደረጃም ይሁን እንደ ሀገራችን ከፍተኛ የሆነ የጤና ችግር እየፈጠረ ያለ በሽታ ነው። የማህፀን በር ካንሰር እንግዲህ ከሌሎች በሽታዎች ለየት የሚያደርገው ነገር ምንድን ነው? ቫይረሱ ወደ ሰውነታችን ከገባ በኋላ ምልክቱን ለማሳየት የሚወስደው በጣም ረጅም የሆነ ጊዜ ነው። መረጃዎች እንደሚያሳዩት ከ15 እስከ 20 ዓመት ያክል ጊዜ ይወስዳልና በጣም የሚያዘናጋና ልክ እንደ ሌሎቹ አሁን ለምሳሌ ኮቪድን ስናየው ቫይረሱ ይገባል ወደ አንቺ፣ ወደ በ2 በ3 ቀን ውስጥ ምልክቱን አሳይተሽ ወደ እርምጃ እንድትገቢ ያደርግሻልና የማህፀን በር ካንሰር ደግሞ እንደዛ አይነት ባህሪ የለውም። ወደ ሰውነታችን ከገባ በኋላ በጣም ረጅም ዓመት አብሮን ቆይቶ፣ ረጅም ዓመት ሲያጠቃን ቆይቶ መጨረሻ ላይ ሲደርስ ነው በዚህ ችግር የተጠቁ ሰዎች ምልክቱን የሚያሳዩና የሚያዘናጋ ለእርምጃ እንኳን የማይመች አይነት በሽታ በመሆኑ በርካታ ሴቶችን እየገደለ፣ እናቶችን እየገደለ፣ ቤተሰብ እየበተነ፣ እንደ ሀገርም እየጎዳን ያለ በሽታ ነውና ብዙ መረጃዎች ባይኖሩንም እጃችን ላይ ያሉ መረጃዎች የሚያሳዩት ቅድም እንዳልሽው አንቺም በየአመቱ ከ7,000 በላይ እናቶች በበሽታው ይያዛሉ። ከዚህ ውስጥ ደግሞ ከ5,000 በላይ የሚሆኑ እናቶች ደግሞ በዚህ በሽታ ይሞታሉና ከእናት ሞት ጀርባ እንግዲህ ልጆች አሉ፣ ቤተሰብ አለ፣ አካባቢ ሀገር አለና ከባድ የሆነ የእናትን ሕይወት ማጣት ብቻ ሳይሆን ኢኮኖሚያዊ፣ ማህበራዊ ቀውስም ጭምር ያለው በሽታ በመሆኑ እንደ ሀገር ስንገልጸው ጫናው ሰፊ ነው የሚል ነገር አለ።
እንደ የማህፀን በር ካንሰር መነሻ ወይም አጋላጭ ምክንያቱ ምን ይሆን?
እሺ፣ በጣም ጥሩ። እንግዲህ እንደተባለው የማህፀን በር ካንሰር አሁን ላይ ከጡት ካንሰር ቀጥሎ ብዙ ሴቶችን ሕይወት እየቀጠፈ ያለ የካንሰር አይነት ነው። ይሄም እንግዲህ ዋናው መንስኤ የካንሰሩ እንግዲህ human papilloma virus ነው የሚባለው። ቫይረሱ እንግዲህ የሚተላለፈው በጾታዊ ግንኙነት ነው። ከአንድ ሰው ወደ ሌላ ሰው የሚተላለፈው ማለት ነው። ያ ማለት እንግዲህ እንደ ማንኛውም የአባለዘር በሽታ ወደ ማንኛውም ሰው ሊከሰት የሚችል ሲሆን ይሄ እንግዲህ እንደተባለው ረጅም ጊዜ ነው የሚቆየው ቫይረሱ ከገባ በኋላ። ይሄ ቫይረስ 15 20 ዓመት ይፈጃል ወደ ካንሰር ለመቀየር። ለዚህ ቫይረስ ደግሞ ተጋላጭ ማንኛውም እናት፣ ጾታዊ ግንኙነት የጀመረች ሴት ለዚህ ቫይረስ ተጋላጭ ነች። በተለይ ብለን የምናስቀምጠው ደግሞ አለ፣ በከፍተኛ ደረጃ ተጋላጭ ናቸው የምንላቸው ቶሎ የጾታዊ ግንኙነት የሚጀምሩ፣ ያ ማለት እንግዲህ ከ20 ዓመት በፊት ጾታዊ ግንኙነት የሚጀምሩ፣ ከተለያዩ ወንዶች ጋር ጾታዊ ግንኙነት የሚያደርጉ፣ እንዲሁም HIV ቫይረስ እና ሌሎች የአባለዘር በሽታ ያለባቸው ሴቶች ይህን ቫይረስ የመያዝ እድላቸው ወይም አጋጣሚ በጣም ከፍተኛ ነው። ከዛ ውጭ እንግዲህ መድኃኒቶች አንዳንዴ የሰውነት የመከላከል አቅም የሚቀንሱ መድኃኒቶች አሉና እንደዚህ አይነት መድኃኒቶች የሚጠቀሙ፣ ረጅም ጊዜ የሚጠቀሙ ሰዎችም ሴቶችም ካሉ እንግዲህ ለዚህ ቫይረስ በጣም በከፍተኛ ተጋላጮች ናቸው። ከዛ ውጭ ግን ማንኛውም ሴት፣ ጾታዊ ግንኙነት የጀመረች ሴት ለቫይረሱ ተጋላጭ ነች።
ቆንጆ። ምናልባት የማህፀን በር ካንሰር እንደው በብዛት የሚከሰተው በየትኛው የእድሜ ክልል ላይ ነው?
እንግዲህ ይሄ በሽታ ወይም ካንሰር አንድ ሴት ጾታዊ ግንኙነት ከጀመረች በኋላ ቫይረሱ ከገባ ረጅም ጊዜ ይቆያል። በእድሜ ግን ስናየው ካንሰሩ አሁን data ዎች የሚያሳዩት በተለይ እድሜዋ ከ40ዎቹ ላይ ያለች ሴት ለዚህ ካንሰሩ የመያዝ እንትኗ በጣም ሰፊ ነው። ይሄ ማለት እንግዲህ በ20 ዓመት እድሜዋ ላይ ቫይረስ ወደ ሰውነቷ ከገባ ከ35 ዓመት ጀምሮ እንግዲህ የካንሰር ምልክቱን ማሳየት ትጀምራለች ማለት ነው።
10 እና 15 ዓመት በውስጣችን ተደብቆ
ተደብቆ ማለት ነው። እንግዲህ ይሄ ጥሩነቱ ይሄኛው ካንሰር እድል ይኖረዋል። ተመርምረሽ ራስሽን አውቀሽ ከበሽታው መከላከል ትችያለሽ። አሁን ሌሎቹ ካንሰሮች ለመመርመርም ቅድመ ምርመራዎችን ለማድረግ በጣም አስቸጋሪዎች ናቸው።
ይሄኛው ካንሰር ግን ብዙ እድሎች አሉት። ይሄን አሁን ለምሳሌ አንድ በ20 ዓመት የግብረ ስጋ ግንኙነት ያደረገች እናት ወይም ሴት በ30 ዓመት ላይ የቅድመ ካንሰር ልየታውን ብታደርግ የቅድመ ካንሰር ምልክቱ ኖሮ አስፈላጊውን ሕክምና ማድረግ ትችላለች። ይሄ ማለት እንግዲህ ካንሰሩን መከላከል ትችላለች ማለት ነው። እንግዲህ ምልክቱ ሴቷ ላታየው ትችላለች ወይም ደግሞ የሚሰማት ስሜት አይኖርም። የሰለጠነ ባለሙያ ግን ይህን አይነት ምልክት መኖሩን ያያል። እሷ የምታየው ምልክት ካንሰር ከሆነ በኋላ ነው ምልክቶቹ ልታይ የሚችለው። ለዚህ እንግዲህ ትልቅ አጋጣሚ ነው ማለት ነው፣ እድል ነው ይሄኛው ካንሰር ከሌሎቹ ለየት የሚያደርገው።
አዎ፣ ወደ እሱ ልመጣ ነበረ። እንደው ይሄ ካንሰር ሳይከሰት ቀድመን ማወቅ እንችላለን፣ መከላከል እንችላለን ወይ? እንዴት?
አዎ፣ ማለት እንግዲህ የመጀመሪያው ነገር መከላከል እንችላለን። ችግር ውስጥ ሳንገባ፣ የከፋ የጤና ቀውስ ውስጥ ሳንገባ በሽታውን መከላከል ይቻላል። Really ለቫይረሱ የመጋለጡ እድል አጋጥሞ ከሆነ ሳንዘገይ፣ ወደ ችግር ሳንገባ የቅድመ ካንሰር ምርመራዎችን ወደ ጤና ተቋማት በመሄድና በማካሄድ ቀድሞ በጤና ባለሙያዎች ማግኘት ከቻል ቀድሞ ሕክምናዎችን መስጠትና መውሰድ ስለሚቻል የከፋ ችግር ወይም የከፋ የጤና ችግር ውስጥ ሳይገባ መታደግ ይቻላል። አሁን ችግሩ ምንድን ነው? ህብረተሰቡ በዚህ ልክ ያውቃል ወይ ነው። አሁን በጣም እያስቸገረ ያለው ነገር ብዙዎቹ እናቶቻችን እህቶቻችን really ምልክቱን ካዩት እና ጤናቸው ከተቃወሰ፣ ከተዛባ በኋላ ነው ወደ ጤና ተቋም የሚሄዱና ባለሙያ የሚያማክሩ፣ ከሄዱ ነው እሱም። ምክንያቱም ያሉት ምልክቶች በጣም አስቸጋሪና የሚያሳቅቁ ስለሆኑ እንዲያውም እናቶች እንደዛ አይነት ምልክት ሲያሳዩ ወደ ውጭ ወጥቶ ሰው በማማከር ፋንታ ራሳቸውን የመደበቅ፣ ከሌላው ቤተሰብ ከማህበረሰቡ የማግለል ባህሪ ስላለ ቶሎ ሂዶ ተመርምሮ ችግሩን በጊዜ የመቅጨቱ ጉዳይ በጣም አስቸጋሪ ነው እና ህብረተሰቡ ግንዛቤው ገና በጣም ዝቅተኛ ነው። በደንብ የመረጃው ባለቤት አልሆነም እና የመረጃው ባለቤት ቢሆንና ህብረተሰቡ ምርመራው የትም ቦታ እንዳለ ማለት እኛ እንዲመረምሩ ባደረግናቸው ተቋሞቻችን እየሄዱ እንዲመረመሩ ቢደረግና ቢታዩ እና early ቶሎ መለየት ቢቻል መታከም እና ከችግሩ ነጻ መሆን እንደሚችሉ ነው።
እንደው ለምንድን ነው መመርመር የምንፈራው? ምናልባት ሕክምና የምርመራ ሂደቱ በጣም ከባድ ነው፣ ያማል የሚል አመለካከት ስላለ ነው። ለምን ይመስላችኋል? ምናልባት ያደረጋችሁት ጥናት ካለ።
አዎ፣ በባህላችንም ለዚህ እንትን ትልቅ ማነቆ ሆኗል። ብዙ ጊዜ እንግዲህ ያው የማህፀን በር ካንሰር ስንል እንግዲህ ቦታው ራሱ ትንሽ አስቸጋሪ ነው ለምርመራው። ምክንያቱም ከማህፀናችን መግቢያ ጋር ያለው የሰውነት ክፍላችን ነውና ራሳችንን ለዛ ነገር አጋልጠን ምርመራውን ማድረግ ይከብዳል። ማለት እንዳልኩት እንግዲህ ባህሉም ትንሽ አስቸጋሪ ነው የሚሆነው እንጂ ወደ ትክክለኛው ምርመራ ስንመጣ ግን እጅግ በጣም ቀላል ነው። አሁን ላይ እንደውም የተለያዩ አማራጮች አሉ። በተለይ እንግዲህ HPV DNA test የምንለው አለ። ራሷ ታማሚዋ ወይም ደግሞ ታካሚዋ sample ኡን ናሙናውን መውሰድ ትችላለች። ብቻዋን ያለምንም ባለሙያ ረዳት በራሷ አስገብታ ናሙናውን መውሰድ የሚቻልበት አሁን ላይ የተጀመረ አለ። ይህንንም እንግዲህ ያስጀመርንበት በተለይ HIV positive የሆኑ እናቶች ላይ አገልግሎቱ በመሰጠት ላይ ነው የሚገኘው እንደ ሀገር። ከዛ ውጭ እንግዲህ በባለሙያ የተደገፈ ምርመራ በጣም እጅግ በጣም ቀላል ነው። አሁን ላይ በማንኛውም አብዛኛው ጤና ጣቢያ ራሱ ይሄንን አገልግሎት ይሰጣል እና ከባድ አይደለም። እንዳልኩት እንግዲህ የባህል ተጽዕኖ ካልሆነ በስተቀር መመርመሩ ከባድ ምርመራ አይደለም። በጣም ቀላል፣ አነስ ያለ መሳሪያ በማስገባት በአይን የሚታይ ነው። በነገራችን ላይ ምርመራው ማለት ነው።
እንዲሁ ማደንዘዣ ምናምን የሚወሰድ
ምንም አያስፈልገውም። Visual inspection with acetic acid ነው የሚባለው የምርመራው አይነት አሁን በየጤና ጣቢያው እየተሰጠ ያለው። So ያ እንግዲህ ይሄን acetic acid ኡን በመቀባት በባትሪ or በቀላሉ የሚታይ ነው። በተለይ ቅድመ ካንሰር ምልክቱ ካለ ማለት ነው። Even ለካንሰር የሚጠረጠርም ከሆነ በቀላሉ መለየት ይቻላል።
ይሄ እንግዲህ በባለሙያ የተደገፈ ምርመራ ስናደርግና ወደ ጤና ተቋም ስንሄድ ነው ይህንን አገልግሎት ልናገኝ የምንችለው። ይሄ መሆንም ያለበት እንግዲህ እንደተባለው ጤናማ ሆነን ነው። ችግሩ ከተከሰተ በኋላ ለማከምም አስቸጋሪ ነው። ማንኛውም ሴት የጾታዊ ግንኙነት የጀመረች እድሜዋ በተለይ ከ30 እስከ 49 የሆናት ይሄንን የቅድመ ካንሰር ልየታውን ቢደረግ አማራጩም ጠቀሜታውም ለዛች ሴት ነው ማለት ነው። ካንሰር ከመሆኑ በፊት የቅድመ ካንሰር ደረጃ ላይ ሆኖ ከተገኘ አክሞ ማዳን ይቻላል። አሁን ያለው ሕክምና።
የቅድመ ካንሰር ምርመራ የሚደረግባቸው ቦታዎች የት ናቸው? በሆስፒታል ደረጃ ነው ወይንስ ጤና ጣቢያዎቻችንም ይሄን ይሰራሉ? እንደው በዛው ደግሞ ብቁና በቂ የሆነ የሰው ኃይል አለን የሚለውን በዛው።
አዎ፣ በጣም ጥሩ። አሁን እንግዲህ ያው በዓለም ደረጃም ይሄ የማህፀን በር ካንሰር የህብረተሰቡ ችግር መሆን የለበትም ተብሎ እንግዲህ የዓለም ጤና ድርጅት ይሄንን እንደ አዋጅ ለሁሉም ሀገራት አስተላልፏል። ሀገራት ይሄንን ስራ ላይ እንዲሰሩ ማለት ነው። የኛም ጤና ሚኒስቴርም ብዙ ስራዎች በዚህ ዙሪያ ላይ እየተሰራ ነው የሚገኘው እና ይሄ ማለት እንግዲህ አሁን ላይ በየጤና ጣቢያው ይሄ ቅድመ ካንሰር ምርመራው ልየታው እና ሕክምናው በመሰጠት ላይ ነው የሚገኘው። በቁጥር ደረጃ እንኳን ብናይ ወደ 1330 ጤና ተቋም ይህንን አገልግሎት እየሰጡ ነው። ይሄ ማለት እንግዲህ የቅድመ ካንሰር ልየታ በማድረግ የቅድመ ካንሰር ምልክቱ ካለ እዛው የማከሙ ስራ ወደ ሌላ ቦታ ሳትሄድ ማለት ነው። የቅድመ ካንሰር ምልክቱ እንኳን ከፍ ያለ ከሆነ ደግሞ LEEP የሚባለው loop electrosurgical excision procedure የምንለው አለ። እሱ እንኳን ወደ 50 ሆስፒታሎች ላይ ይሄንን አገልግሎት እየተሰጠ ነው ማለት ነው። ይሄ እንግዲህ ትልቅ advantage ነው። ይሄ ካንሰር ከመሆኑ በፊት እንግዲህ እነዚህን ሕክምናዎችን በመስጠት እናቶችን በመታደግ ላይ ነው የምንገኘው ማለት ነው።
ተመልካቾቻችን፣ በመከታተል ላይ የምትገኙት ፋና ጤናን ነው። ለዛሬ እንግዲህ ለመወያያነት የያዝነው ርዕሰ ጉዳይ ደግሞ የማህፀን በር ካንሰር ነው። እዚህ ስቱዲዮ ሁለት የሚመለከታቸውን አካላት ይዣለሁ። ስለ ማህፀን በር ካንሰር እየተወያየን ነው ቆይታ የምናደርገው። 8222 ደግሞ የእናንተ ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ስለ ማህፀን ካንሰር ያላችሁ አመለካከት ምንድን ነው? የምርመራ አድርጋችኋል ወይ? ካደረጋችሁ የእናንተን ልምድ ተሞክሮ ብትጽፉልን ለሌሎች እናካፍላለን ማለት ነው። ደግሞ ግር ያላችሁ ያልገቧችሁ ጥያቄዎች ሲኖሩ በዚሁ ቀጥታ ስርጭት ብትልኩልን እኛ እዚሁ ምላሹ እንድታገኙ ነው የምናደርገው። አሁን ግን ባልደረባችን ትዝታ ደሳለኝ ወደ ዘውዲቱ ሆስፒታል ሄዳ የማህፀን በር ካንሰር ምርመራ ካደረጉ ሰዎች ጋር ቆይታ አድርጋለች። የምርመራው ሂደትስ ምን ይመስላል የሚለውን እሱን ተከታትለን እኛ ግን ተመልሰን በሌሎች ጉዳዮች እንገናኛለን። መልካም ጊዜ።
መስከረም አለሙ ለሶስተኛ ጊዜ በተሰጣት ቀጠሮ በዘውዲቱ ሆስፒታል የማህፀን ጫፍ ካንሰር ምርመራ ለማድረግ መጥታ ያገኘናት ወጣት ስትሆን ምርመራ ማድረግ የጀመረችበትን አጋጣሚ አጫውታናለች።
ማህፀን ጫፍ ካንሰር ምርመራ ሲባል በቃ ማለት ድብቅ ወይም ክልል ቦታዎቻችን ስለሆነ የሚታየው በጣም ያስፈራል ሲነገር፣ በጣም ማለት እንደዚህ በድፍረት ሮጥ ብለሽ ሄደሽ የምትመረመሪው ነገር አይደለም እና እየሰማው ግን የድፍረት እስከማገኝ ድረስ እየፈራው ነበር መቆየው። ሆስፒታል ሌላ ሰው ለመጠየቅ በሚሄድበት ሰዓት ከክፍለ ሀገር የሚመጡ ሰዎች ሪፈራል ሆስፒታሎች ላይ በጣም ብዙ እየተሰቃዩ አልጋ ጠፍቶ ኬሞቴራፒ ጀምረው ምናምን ያሉበት ደረጃ ከዛ በፊት ምንም አይነት ህመም እንዳልነበረው ምናምን እነሱ ሲነግሩን ልቤ እየፈራ መጣ ማለት ነው። ከዛ ያው ወስኜ ለመመርመር ሄድኩኝ ማለት ነው።
ምርመራውን ከጀመረች በኋላም በየ2 ዓመቱ በሚሰጣት ቀጠሮ መሰረት እየተመላለሰች ምርመራውን ለማድረግ ያነሳሳትን ሌላኛውን ገጠመኟንም በዚህ መልኩ ታስታውሳለች።
በጣም የምወዳት ጓደኛዬን አጣሁኝ በዚህ ህመም። ማለት በጣም ጤነኛ፣ በጣም ደፋር፣ ሁለት ልጆች ያሏት፣ ከነ ሙሉ ቤተሰቧን የምታስተዳድር ሴት፣ በጣም ጎበዝ የሆነች ለእኔ ምሳሌ ናት ብዬ ማስባት እናት ሳትመረመር ቆይታ ፈሳሽ ምናምን ጀመራት። ያው ረዥም ዓመት ሆኗል ማለት ነው እና ሄዳ ጦር ኃይሎች ሆስፒታል በምትመረመርበት ሰዓት ላይ ደረጃው ከፍ ያለ ሆነና ኬሞ ጀምራ በጣም ረዥም ጊዜ ተሰቃይታ በጣም ነው የሚያስፈራው። ማለት ሽታው ይሸት ነበረ፣ ፈሳሽ ብዙ ነበራት፣ መቆጣጠር አይቻልም ያለው ነገር። እናት ባይኖራት ኖሮ፣ እኔ እናት አጠገቤ ስለሌለ ማን ያስታምመኛል እኔ ብሆን በጣም የሚያስፈራ ነበረና አሁን ራሱ ሳስበው ይዘገንነኛል።
ለበሽታው የሚያጋልጠው ቫይረስ ወደ መጨረሻዎቹ የካንሰር ደረጃዎች ሳይቀየር በፊት ምንም አይነት ምልክት ሳያሳይ በአማካይ ከ10 እስከ 20 ዓመት የሚቆይ ሲሆን፣ ባለታሪካችን መስከረምም አሁን ላይ አስቀድማ ምርመራ ማድረጓ ከመሰል ስጋት ነፃ ሆና እንድትኖር እንደረዳት ነግራናለች።
ምንም አይነት ህመም የለውም። ምክንያቱም ማህፀን ለማየት እንዲመቻቸው የምትገባ ነገር አለች። እንደዚህ ነካ ሲያረጓት ወደ ላይ ከፈት ከፈት ታደርግላቸዋለች። ያንን ውስጡን ነው የሚታየው ማለት ነው። ስለዚህ በዛ ሰዓት ጤነኛም ከሆነ አንደኛ ለኛ እረፍት ነው ለሴቶች፣ እፎይ ብለሽ እስከ ተቀጠርሽው አመት ድረስ ከዚህ ያህል አመት እንደማትጋለጭ እርግጠኛ ሆነሽ ትቀመጫለሽ። ከዛ ውጪ ግን ሳንመረመር የምንጨነቀውን ያህል፣ ምክንያቱም አሁን ቤቱ የተቀመጠ በጣም የሚገርም እንትን ላይ ያለ ሰው ምናምን ነው ማያውቀው እንጂ የማህፀን ጫፍ ካንሰር በጣም ብዙ ሴቶችን እያጠቃ የምናውቃቸው ሰዎች እየሞቱ ነው ያሉት።
የማህፀን ጫፍ ካንሰር ቅድመ ምርመራ ከመደረጉ በፊት በሆስፒታሉ የሚሰጠው የ counseling አገልግሎትም የበሽታውን ምንነት፣ አጋላጭ ምክንያቶችና በሽታው ቢከሰት መደረግ ስለሚገባቸው ሕክምናዎችና ጥንቃቄዎች ሁሉ ያካተተ በመሆኑ በሽታው ቢከሰት እንኳን የተሻለ የስነ ልቦና ዝግጅት አድርጎ ሕክምናውን ለመከታተል አጋዥ እንደሚሆን በማንሳት ጾታዊ ግንኙነት የጀመረች ማንኛውም ሴት ምርመራ ብታደርግ ተጠቃሚ እንደምትሆን ትናገራለች።
በዚህ ሆስፒታል ውስጥ አገልግሎት ለማግኘት በጣም ምቹ ነው። ምክንያቱም በቂና ከበቂ በላይ ባለሙያ ነው ያለው። አንደኛው ክፍል counsel ሲደረግ ሁለተኛው ክፍል ላይ ደግሞ ምርመራው ይደረጋል ማለት ነው። ማለት የሰዎች privacy ተጠብቆ ነው እንትን ምርመራ የሚደረግልሽ። ከዛስ እነሱ ከታያቸው special ዶክተር ተጠርቶ በዶክተር ነው ሕክምና የሚደረግልሽ ማለት ነው።
ተመልካቾች፣ በዘውዲቱ ሆስፒታል የቅድመ ካንሰር ምርመራ የሚሰጥበት ቦታ ላይ ነው የምንገኘው። በቀን ከ10 እስከ 15 ለሚሆኑ ሴቶች በየቀኑ የቅድመ ካንሰር ምርመራ ይደረጋል። ወደ ውስጥ ዘልቀን ደግሞ አጠቃላይ በዚህ ቦታ ላይ ምን ምርመራዎች ይደረጋሉ የሚለውን የምናስመለክታችሁ ነው የሚሆነው። አብረን
እዚህ ክፍል ውስጥ የምንሰጣቸው የምርመራ ሂደቶች ሁለት ናቸው በአሁኑ ሰዓት። አንደኛው ምንድነው? የማህፀን በርን በመክፈት የሚቀባ መድኃኒት በመቀባት የማህፀን ለውጥ መኖር አለመኖሩን ማየት ነው። ሁለተኛው ደግሞ እነሱ ራሳቸው ናሙና ወስደው ላብራቶሪ ሄዶ ከተመረመረ በኋላ ከውጤቱ በኋላ እንደገና መጥተው ምልክቶቹ ያሉባቸውን ሰዎች ደግሞ በናሙና ውጤት መሰረት እንደገና መጥተው እንዲመረመሩ እናደርጋለን ማለት ነው። የምንቀባው መድኃኒት ይህንን ይመስላል። ከዚህ መድኃኒት ውስጥ በጠብታ እንደዚህ አድርገን እንቀባለን ማለት ነው። እንደዚህ ካደረግን በኋላ የሴትየዋን የማህፀን በር ሙሉ ለሙሉ በዚህ መድኃኒት እንቀባዋለን። ይህንን ከቀባን በኋላ ለአንድ ደቂቃ ነው የምንቆየው። ከአንድ ደቂቃ በኋላ የምርመራ ውጤት አንድም ሁለትም ሶስትም ሊሆን ይችላል። እንደ ማህፀን በር ጫፍ ቅድመ ካንሰር ምርመራ ሶስት ነው የምንጠብቃቸው ውጤቶች። ከማህፀን በር ጫፍ ቅድመ ካንሰር ነፃ የሆነ ማህፀን በር እንጠብቃለን። ሁለተኛ ደግሞ የማህፀን በር ጫፍ ቅድመ ካንሰር ምልክት ያለበትን የማህፀን በር እንጠብቃለን። ከዛም ብሶ ደግሞ ወደ ካንሰርነት ለመለወጥ የተዘጋጀ የማህፀን በር ልናገኝ እንችላለን። በእኛ አቅም የምንሰራቸው ስራዎች ምንድን ናቸው? እቺ እናት ምንም አይነት የማህፀን በር ቅድመ ካንሰር ምልክት ከሌላት የማህፀን በር ቅድመ ካንሰር ምልክት ለዛሬ የለሽም፣ ስለዚህ በተከታታይ ደግሞ የዛሬ 2 ዓመት መታ እንድትታይ ወይም የዛሬ 3 ዓመት መታ እንደ status ዋ ማለት ነው። አሁን አንዲት ሴት ከኤችአይቪ ቫይረስ ጋር አብራ የምትኖር ከሆነ እና HIV positive ከሆነች የዛሬ 2 ዓመት እንደገና መታ ይህንን ምርመራ እንድታደርግ እናደርጋለን። ከኤችአይቪ ነፃ የሆነች ሴት ደግሞ ከሆነች የዛሬ 3 ዓመት እንደገና መታ ይህንን ምርመራ እንድታደርግ እናደርጋለን። እንግዲህ ሌላው ደግሞ እንግዲህ ቅድመ ካንሰር ምልክት የተገኘበት የማህፀን በር ሲሆን ሕክምናውን እዚህ ነው የምንሰጠው። እዚህ ክፍል ውስጥ ሶስት አይነት ሕክምናዎች እንሰጣለን። አንደኛው በሙቀት ነው፣ ሁለተኛው በቅዝቃዜ ነው፣ ሶስተኛው ደግሞ ከነዚህ በላይ ሲሆን ሐኪሞች መለስተኛ ማስታገሻ ነገር ሰጥተው ያችን ቦታ ብቻ ቆርጦ በማውጣት የሚሰጡ ሕክምናዎች ይሰጣሉ ማለት ነው። የመጀመሪያው ሕክምና የምንሰጥበት መሳሪያ cryotherapy ወይም የቅዝቃዜ ሕክምና ይባላል። ይሄንን ሕክምና የምንሰጠው የማህፀን በር ጫፍ ቅድመ ካንሰር ምልክት ላለባቸው ሴቶች ነው። ይሄ የሚያክመው በቅዝቃዜ ነው ማለት ነው። ይሄ ደግሞ በሙቀት የምናክምበት የሕክምና መሳሪያችን ነው። ይሄንንም የሴትዮዋ የማህፀን በር ምልክት ቅድመ ካንሰር ምልክት ካገኘን በኋላ በዚህ በሙቀት እናክማታለን ማለት ነው። እንደ ቅድሙ የቅዝቃዜ ሕክምና ይህም ቢሆን ምንም አይነት የጎንዮሽ ጉዳት የሌለው የሕክምና መሳሪያ ነው ማለት ነው። ይሄ መሳሪያ የሚጠቀሙበት ሐኪሞች ናቸው። ያችን ምልክቷን ቆርጠው በማውጣት የሚሰጥበት የሕክምና መሳሪያችን ነው። ሌላው ይሄ colposcopy የሚባለው የመመርመሪያ መሳሪያ አለን። ይሄ የመመርመሪያ መሳሪያ ያንን ቅድመ ካንሰር ምልክት ጎላ አድርጎ የሚያሳየን መሳሪያ ነው። ስለዚህ ይሄንንም በዚህም በመታገዝ እዚህ ክፍል ውስጥ ያሉትን አገልግሎቶች እየሰጠን እንገኛለን። ከሕክምና በኋላ አንዳንድ መገልገያ ነገሮች፣ ለሴቶች የሚጠቅሙ ነገሮችን avail እናደርጋለን፣ እንደ ሞዴስ አይነት ነገር። ምክንያቱም ከሕክምና በኋላ በፈሳሽ መልክ ስለሆነ የሚወጣው ለሱ የሚጠቀሙበት ሞዴስ እንሰጣለን። እንዲሁም ደግሞ አንዳንድ ጊዜ በጣም አስገዳጅ ሁኔታዎች ቢፈጠሩና ሴትዮዋ የግብረ ስጋ ግንኙነት ማድረግ ብትፈልግ ከ15 ቀን በኋላ ኮንዶም እንድትጠቀም ኮንዶም avail እናደርጋለን። እንዲሁም ደግሞ እቤቷ ውስጥ ሆና አንብባ የምትረዳቸውን home take message ኦችን እንሰጣለን። እሱም ጋር በተጨማሪ ስልካችንንም ለ client ኦቻችን እንሰጣለን። ችግር በሚገጥማቸው ጊዜ በስልክም communicate እንደራረጋለን። መጥተውም እንደገና የሚታዩበትን መስመር እንዘረጋለን ማለት ነው። ስለዚህ ማንኛውም ሴት ብትመጣ ይህንን አገልግሎት በነፃ ነው የምንሰጠው። ማንም ሴት መጥቶ በሴትነቷ ብቻ ይህንን አገልግሎት ማግኘት እንደምትችል ነው የምናሳውቀው።
ቴሌቪዥን ፋና ጤና ፕሮግራማችን ነው በመከታተል ላይ የምትገኙት። የዛሬው ርዕሰ ጉዳያችን ደግሞ የማህፀን በር ካንሰር ነው። እዚህ ስቱዲዮ ደግሞ ሁለት እንግዶችን ይዤ ነው እንግዲህ ውይይት እያደረግን ያለ ነው። አብራችሁን እንድትሆኑ አሁንም በአክብሮት እንጠይቃለን። 8222 ደግሞ የእናንተ ነው፣ ተጠቀሙበት። በአጭር የጽሁፍ መልእክት ጥያቄ ያለኝ ካላችሁ፣ ግልጽ ያልሆነላችሁ ጉዳይ ካለ ስለ ማህፀን በር ካንሰር መጠየቅ ትችላላችሁ። እኛ እዚሁ በቀጥታ ስርጭት ደግሞ ምላሹን እንድታገኙ እናደርጋለን። ተመልሻለሁኝ። እንግዲህ ቀደም ያለውን ፕሮግራም ተመልክተናል። በጣም ነው ያደነኳት። ማለት ብዙ ጊዜ ፈቃደኛ ሆነን መመርመር በጣም ይከብደናል፣ እኔን ጨምሮ እንፈራለን እና በጣም ጥሩ ትምህርት ነው ያስተማረችን። ምክንያቱም ነገ ከሚመጣው አለች እኮ በኬሞቴራፒ ከሚደረገው ስቃይ ያንን ተመለከትኩኝ። ከክፍለ ሀገር ድረስ መጥተው even ገንዘብ እንኳን መቋቋም አይችሉም። ያንን ሳያ ነው መመርመር አለብኝ ብዬ ራሴ ወስኜ ምንም ህመም እንደሌለው አሁን ግን በደንብ ራሷን እንዳወቀች ነው የነገረችን እና በጣም ጥሩ ልምድ ነው የሚሆነን እንደኔ ላለ ነው።
እውነት በጣም ለብዙ ሰው ይሄ ምስክርነት ስለሆነ ለሚያያት ለሚያዳምጣት ሰው ለብዙ ሰው በጣም አስተማሪ መልእክት ነው ያስተላለፈች። ኢብን ምርመራው እንኳን እንዳለ እያወቁ የተለያየ ነገርን በመፍራት መሄድ ያልደፈሩ ብዙ ሴቶች አሉና ለእነሱ ሴቶች I think አስተማሪ መልእክት ነው ብዬ አስባለሁ።
ልክ ነው። እንደው ወደ ክትባቱ እንምጣ እስኪ። የማህፀን በር ካንሰር ቅድመ ክትባት አለው። ይህንንም የሚያገኙ ሴቶች እድሜያቸው ከ9 እስከ 14 ያሉ ታዳጊ ሴት ልጆቻችን ናቸው ተብሏል። ይሄ እድሜ ለምን ተመረጠ? ለምንድን ነው እዚህ ላይ ትኩረት ያደረግነው? ከዚህ እድሜ ከፍ ቢል ወይም ከዚህ እድሜ ቢያንስ ምንድን ነው ችግሩ?
ጥሩ አመሰግናለሁ። እንግዲህ የማህፀን በር ካንሰር በሽታ መከላከያ ክትባት እንደተባለው እድሜያቸው ከ9 ዓመት እስከ 14 ዓመት ላሉ ልጆች ይሰጣል። እስካሁን ድረስ እንደኛ ሀገር ለ14 ዓመት ልጆች ነው ስንሰጥ የነበረው። እንግዲህ በዚህ አመት ነው ከ9 እስከ 14 ዓመት ለሆኑ ልጆች የምንሰጠው። አሁን ዋናው ነጥብ እንግዲህ ከ9 እስከ 14 ዓመት የሆኑ ልጆች ለምን target ተደረጉ ወይም ደግሞ ለዚህ ክትባት ታላሚ ሆነው ተመረጡ የሚለው ቅድም የማህፀን በር ካንሰር በሽታ ከሰዎች ወደ ሰዎች እንዴት ይተላለፋል ከተባለ በሚኖር የግብረ ስጋ ግንኙነት ወይም ደግሞ ጾታዊ ግንኙነት የሚለው አንዱ መተላለፊያ መንገድ እንደሆነ፣ አልፎ አልፎም በንክኪ ሊተላለፍ እንደሚችል የተቀመጡ ነገሮች አሉና በዚህ የእድሜ ክልል ውስጥ ያሉ እነዚህ ሴት ልጆች ለዚህ ጾታዊ ግንኙነት ወይም የግብረ ስጋ ግንኙነት ያልደረሱ ናቸው ተብሎ ይታሰባል። Globally ም የዓለም ጤና ድርጅትም ያስቀመጠው የእድሜ መስፈርት በዚህ ልክ ነውና እኛ ጋም ስትመጪ በዚህ የእድሜ ክልል ውስጥ ያሉ እነዚህ ሴት ትንንሽ ልጆች ለጾታዊ ግንኙነት ወይም ደግሞ ለግብረ ስጋ ግንኙነት ያልደረሱ ያልተጋለጡ ናቸው ተብሎ ይታሰባል። ክትባቱ ደግሞ በጣም በበለጠ ውጤታማ የሚሆነው ለግብረ ስጋ ግንኙነት ያልተጋለጡ ልጆች ቢከተቡት ነው። ምክንያቱም እነዚህ ልጆች ከዚህ በኋላ ካለፉ አንደኛ በተለያየ ምክንያት ህጋዊ በሆነም ይሁን ህጋዊ ባልሆነ መንገድ፣ በእርግጥ እስከ 18 ዓመት ህጋዊ የሆነ ግንኙነት ላይኖር ይችላል። ግን ለግብረ ስጋ ግንኙነት የመጋለጥ እድላቸው እየጨመረ ይሄዳል። አንድ በሌላ መንገድ ደግሞ በሽታ የመከላከል አቅማቸው ደግሞ ትንሽ ከመሆናቸው አንጻር ሰውነታቸው የጎለበተ አቅማቸው የዳበረ ባለመሆኑ ለግብረ ስጋ ግንኙነት በተጋለጡ ቁጥር ለማህጸን በር ካንሰር በሽታ የመጋለጥ እድላቸው ከፍተኛ ነው። ስለዚህ ወደዚያ ችግር ከመግባታቸው በፊት ከ9 እስከ 14 ዓመት ባሉት እድሜ ክልል ውስጥ ያሉ ልጆች ይህን ክትባት ቢከተቡ በሽታውን የመከላከል አቅማቸው የተሻለ፣ የመከላከያ ክትባት ውጤታማነትም የተሻለ ይሆናል ተብሎ ስለሚታሰብ ነው ይሄ እድሜ ክልል የተመረጠው።
በጣም ቆንጆ። የማህፀን በር ካንሰር ላይ የተለመዱ የምንላቸው ምልክቶች እስኪ እነሱ እናንሳ። ምን ምንድን ናቸው? ምን አይነት ምልክቶች ሊታዩን ይችላሉ?
በጣም ጥሩ። እንግዲህ ያው ምልክቱ የሚታየው ካንሰር ከሆነ በኋላ ነው ሴቷ ያንን ምልክት ልታይ የምትችለውና ከነዚህ ምልክቶች ዋና ዋናዎቹ እንግዲህ ከብልት ደም የቀላቀለ ፈሳሽ፣ ጠረን ያለው ፈሳሾች በብዛት የመውጣት ከተለመደው ውጭ ማለት ነው። ከዛ ውጭ እንግዲህ በግብረ ስጋ ግንኙነት በኋላ የደም መፍሰስ፣ በተለይ ያረጡ ሴቶች ላይ ደግሞ ምልክቶቹ እነዚህ ደም መታየት፣ bleed የማድረግ፣ ደም መፍሰስ አልፎ አልፎ እንደዚህ አይነት ምልክቶቹ ይመጣሉ። ከዛ ውጭ እንግዲህ የወገብ ህመሞች፣ የተለያዩ ህመሞች አብሮ ተከትሎ የሚመጣ አለ። በዋናነት እንግዲህ ጠረን ያለው ፈሳሾች በብዛት ከብልት አካባቢ ላይ መውጣትና ያልተለመዱ እነዚህ የደም ወይም ደግሞ ፈሳሾች መውጣት በዋናነት የሚታዩ ምልክቶች ናቸው።
በጣም ቆንጆ ነው። ምናልባት እነዚህ ምልክቶች በጣም ከዘገየ በኋላ የሚታዩ ናቸው። በጣም እየከፋ ሲሄድስ ምናልባት የማበጥ ሌላ ምልክቶችስ ማሳየት ይችላል?
አዎ፣ እንግዲህ የማበጥ እንደዚህ አይነት ምልክቶች የማህፀን በውስጥ ላይ ነው። በተለይ ወደ ተለያዩ የሰውነታችን ክፍል ሲሰራጭ እነዚህ እንግዲህ በተለያዩ ምርመራዎች ነው እነዚህን ውጤቶች የምናገኘው። ከዛ ውጭ ግን ራሷ ላይ በውጭ ላይ የሚታየው ፈሳሾች በብዛት የመውጣት፣ ደም የመፍሰስ እንደዚህ አይነት ምልክቶች ናቸው በዋናነት የሚታየው።
እንደ ወደ ክትባቱ እንመለስና ቅድም ከ9 እስከ 14 ዓመት እድሜ ያላቸው ልጆች ይበልጥ የግብረ ስጋ ግንኙነት ሳይጀምሩ በፊት ቢሰጣቸው ውጤታማ ይሆናል። ስለ ክትባቱ አስተማማኝነት ደግሞ እናንሳ እስቲ። ምናልባት እኔን ጨምሮ እኔ አሁን የ13 ዓመት ልጅ አለችኝ። ከዚህ በፊት የነበረው የክትባት ላይ ተጠይቄ ነበር። በትምህርት ቤቶች በዘመቻ ነው ብዙ ጊዜ ክትባቶቹ የሚሰጡት። ዳይሬክተሩ ደውሎ ጠይቆኝ ነበር። አይ no ነው ያልኩትኝ። አሁን ግን ቆጨኝ። ያኔ በቂ ግንዛቤ አልነበረኝም። አሉባልታዎች የበለጠ እኔ ውስጥ በጣም ብዙ ቦታ ነበራቸው። መሀን ለማድረግ ነው፣ ልጆቻችንን እንዲህ ለማድረግ ነው የሚል የተዛባ አመለካከት ነበረ። ምናልባት እኔ አሁን ተረድቼዋለሁና እድለኛ ነኝ። አሁን በ2016 ቅድሚያ ለማስከተብ ከተዘጋጁ ሴቶች አንዷ ነኝ። ምክንያቱም ስለገባኝ ነው የክትባቱ አስተማማኝነት። በዚህ ልክ ደግሞ ሌሎች ወላጆች፣ አሳዳጊዎች፣ እናቶች እንዲረዱን ስለ ክትባቱ አስተማማኝነት እናውራ። እንዴት ነው የሚጠብቀን?
እሺ፣ አመሰግናለሁ። እንግዲህ የክትባቱን አስተማማኝነት ስናይ የማህፀን በር ካንሰር በሽታ መከላከያ ክትባት ወደ ሀገር ስናመጣው ሌሎቹን የክትባት መድኃኒቶች ባመጣንበት የጉዞ ሂደት ነው እሱም የሚሄደው። አንድ ሀገር ክትባት ወደ አገሯ ስታስገባ ዝም ብላ እንደሆነ እቃ ብር ስላላት ብቻ ወይም ደግሞ ደጋፊና አጋዥ አካል ስላለ ብቻ አታስገባም። ብዙ የቅድመ ዝግጅት ስራዎች ይሰራሉ እና እንደ ኢትዮጵያም ብዙ ስራዎች ተሰርተው ይሄ ክትባት ሲገባ አንደኛ የዓለም ጤና ድርጅት እውቅና የሰጠው ክትባት ነው። የሰው ልጆች ሊከተቡት እንደሚችሉ እውቅና የተሰጠውና የአንድን የክትባት የምርት ሂደት ተከትሎ የተመረተ መድኃኒት ነው እና WHO approve ያደረገው ያጸደቀው ክትባት ነው። ሁለተኛ ከኢትዮጵያ በፊት በሌሎች በርካታ ሀገሮች ሰዎች ላይ የዋለ ክትባት ነው፣ ወይም ደግሞ የተገበሩትና ስራ ላይ የዋሉት በርካታ ሕዝብ የተከተበው ክትባት ነው። ሶስተኛ ኢትዮጵያ ውስጥም የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን አለ። እያንዳንዱ መድኃኒት በተለይ የክትባት መድኃኒት ወደ ኢትዮጵያ ሲገባ መስፈርቱን አሟልቶ የ production ወይም የምርት ሂደት መስፈርቱን አሟልቶ የተመረተ መሆኑን በማረጋገጥና ውጤታማ ወይም ደግሞ safe ደህንነቱ የተጠበቀ ክትባት መሆኑን ሲያረጋግጥ ነው እኛም አምጥተን ለህብረተሰቡ የምናውለው።
ስለዚህ የማህፀን በር ካንሰር በሽታ መከላከያ ክትባትም ይሄንን ያመጣጥ ሂደት ተከትሎ እንዲመጣ የተደረገና ለሕዝቡ እንዲውል የተደረገ ክትባት ነውና ሌሎች የክትባት አመጣጥ ሂደቶች የተከተሉትን የሂደት ተከትሎ የመጣ ክትባት ነው። ስለዚህ ለውጤታማነቱ፣ ለደህንነቱ ከሌሎች ክትባቶች የተለየ ሌላ ምንም የሚሰራለት ነገር የለም። ግን እነሱ የሉትን process አልፎ የመጣ ክትባት ነው። በዓለም ጤና ድርጅት የተረጋገጠ፣ በሌሎች ሀገሮች ስራ ላይ የዋለ፣ የእኛ የምግብና የመድኃኒት ቁጥጥር ባለስልጣን ደግሞ approve ያደረገው ወይም ያጸደቀው መድኃኒት ነው፣ ክትባት ነው።
ቆንጆ። በ8222 ላይ አጭር የጽሁፍ መልእክት እንዲልኩልን ተመልካቾቻችንን ቀደም ሲል ጋብዘን ነበር። ጥያቄዎች መጥተውልናል። የመጀመሪያው ጥያቄያችን ምርመራው ለምን እስከ 49 ዓመት ድረስ ብቻ ሆነ? ከ49 ዓመት በኋላ መመርመር አንችልም ወይ ብሏል። በ0911 89 እያለ በሚቀጥል ስልክ ነው። እስኪ እዚህ ላይ መልስ እንስጠው። እንስጣት፣ ይቅርታ።
በጣም ጥሩ ጥሩ ጥያቄ ነው የተጠየቀው። ምክንያቱም ያው ብዙ ጊዜ እንደዚህ አይነት ጥያቄዎች ይነሳሉ። አሁን ላይ እንደ ጤና ሚኒስቴር በየጤና ጣቢያው ላይ እየተተገበረ ያለው የምርመራ ሂደት የሚያዘው ወይም ደግሞ የሚፈቅደው እድሜያቸው ከ30 እስከ 49 የሆኑት ነው። HIV positive ኦች ከሆነ ግን ዝቅም ይላል። ከ15 ዓመት ጀምሮም እናደርጋለን። ከዛ ውጭ ግን እድሜያቸው ከ49 በኋላ ያለው pap smear በሚባለው የምርመራ ሂደት ማድረግ ይችላሉ። እኛ ላይ አሁን እየተተገበረ ያለው በየጤና ጣቢያው ላለው ይሄ visual inspection with acetic acid በምንለው ስለሆነ ነው ከ30 እስከ 49 ያልነው እንጂ ከ49 በኋላ ያለው በ pap smear፣ በ HPV DNA test በምንለው የምርመራ ሂደት ተጠቅሞ መመርመር ይችላሉ።
አለ፣ እዚሁ ሀገራችን ውስጥ አለ ይሄኛው
Pap smear አለ፣ በየሆስፒታሎቹ አሉ። በየጤና ጣቢያው ግን ልናገኝ አንችልም። ግን አሁን ህብረተሰቡን ለማድረስ ሁሉም ህብረተሰብ በየገጠሩም በየከተማውም ያለው ጤና ጣቢያ ሄዶ እንዲያገኝ WHO ወይም ደግሞ የዓለም ጤና ድርጅት የሚያዘው በተለይ በእንደኛ ላሉ ሀገራት ይሄ visual inspection with acetic acid፣ acetic acid ን በመጠቀም ወይም በመቀባት በቀላሉ የቅድመ ካንሰር ምልክቱ መኖር አለመኖሩ የምንለይበት የምርመራ ሂደት ነው።
ስለዚህ ከ49 ዓመት በኋላም በሆስፒታሎች ደረጃ ሄዶ መመርመር ይችላሉ። የተገደበ አይደለም።
የተገደበ አይደለም።
እሺ፣ በጣም ቆንጆ። ቀደም ሲል እንግዲህ ስለ ክትባቱ ስናወራ ነበር። ግንኙነት ያደረገች ሴት ላይ ብቻ ነው እንዴ በሽታው የሚከሰተው? ግንኙነት ሳታደርግ 30 ዓመት ምንም ዓመት የሆናት ሴት ለዚህ ተጋላጭ አይደለችም ብሎናል ብላናለች። ይቅርታ፣ 0928 95 እያለ መጨረሻ 21 በሚጨርስ ስልክ ለምን ይላል።
እንግዲህ የማህፀን በር ካንሰር በሽታ በአብዛኛው በሚባል ደረጃ የሚተላለፈው በግብረ ስጋ ግንኙነት ነው። ጥንቃቄ የጎደለው ግብረ ስጋ ግንኙነት ሊሆን ይችላል። ቅድም ሲስተር ታከለችም ስትለው እንደነበረው ከብዙ ወንዶች ጋር ግንኙነት ያላት ሴት ጋር ግንኙነት ማድረግ ወይም ደግሞ ከብዙ ሴቶች ጋር ግንኙነት የሚያደርግ ወንድ ጋር አብረው የሚኖሩ ወይም በመካከላቸው መተማመን የሌለበት፣ አንድ ለአንድ መወሰን የሌለበት ሂደት ውስጥ ያሉ ሰዎች ይበልጥ ተጋላጭ ይሆናሉና በአብዛኛው በሚባል ደረጃ በሽታው የሚተላለፈው በግብረ ስጋ ግንኙነት ነው። ግን sometimes አንዳንድ መረጃዎች የሚያሳዩት አልፎ አልፎ እንዲህ በንክኪም፣ በተለይ እዚህ የብልት አካባቢ ቁስለት፣ external ይሄ ውጫዊ ብልት አካባቢ ለምሳሌ ቁስለት ካለ በመነካካት፣ በመተፋፈግ ሊተላለፍ እንደሚችል መረጃዎች ያሳያሉ። እጅግ በጣም በበዛና በበረታ ሁኔታ ግን በሽታው የሚተላለፈው በግብረ ስጋ ግንኙነት ነው።
በጣም ቆንጆ። ተመልካቾቻችን ምላሻቸውን ያገኙ ይመስለናል፣ አግኝተዋል ብለንም ተስፋ እናደርጋለን። እኛ ግን ጥያቄዎቻችንን እንቀጥላለን። ብዙ ጊዜ የማህፀን ኢንፌክሽን ብዙዎቻችን የሚያጋጥመን ችግር ነው። ያመናል፣ ቶሎ ቶሎ ሽንት ማለት፣ ህመም የሆነ መውጋት፣ ያ ተከትለን ወደ ሐኪም ቤት ስንሄድ የማህፀን ኢንፌክሽን ነው ይባላል። ይሄ ወደ ካንሰር የመቀየር እድሉ ምን ያህል ነው? አጋጣሚውስ እንዴት ያለ ነው?
በጣም ጥሩ። የማህፀን ኢንፌክሽን አሁን እንግዲህ ህብረተሰቡ መለየት ያለበት የኩላሊት ኢንፌክሽን የምንለው አለ፣ የማህፀን ኢንፌክሽን የምንለው አለ። የማህፀን ኢንፌክሽን የምንለው ከአባለዘር በሽታ ጋር የተገናኙ ናቸው። የኩላሊት ኢንፌክሽን የምንለው ግን በቀጥታ ከኩላሊታችን ጋር በተለያዩ ቫይረሶች፣ በተለይ በጀርሞች፣ በባክቴሪያዎች ለሚከሰት ኢንፌክሽን ነው። ግን በዚህኛው በኩል ደግሞ ስናየው በማህፀናችን በኩል የሚከሰት ኢንፌክሽን ከሆነ በአባለዘር በሽታ ጋር የተገናኘ ነው። ይሄም የተለያዩ ባክቴሪያዎች ሊሆን ይችላል፣ በቫይረስ ሊሆን ይችላል፣ በፈንገስ ሊሆን ይችላል መንስኤው ማለት ነው። So በተለያየ ጊዜ በማህፀን ኢንፌክሽን አንድ እናት የምትጋለጥ ከሆነች ለዚህ ለማህፀን በር ካንሰር አምጪ ህዋሱ ቫይረስ ትጋለጣለች። ምንም ጥያቄ የለውም። ዋና ወይም በከፍተኛ ተጋላጭ ነች። የኩላሊት ኢንፌክሽን የምንለው ግን የራሱ የሆነ በኩላሊታችን በኩል የሚከሰት ኢንፌክሽን ነው። ወይም ደግሞ በ medical term ኡ UTI የምንለው ነው። So እሱ ከዚህኛው ጋር የሚገናኝ አይደለም፣ ፍጹም የተለያየ ነው። የማህፀን ኢንፌክሽኑ ጋር ከሆነ ግን በእርግጥ ለዚህ የተጋለጠች ሴት ለዚህኛውም ለ HPV ውም ለቫይረሱ የመጋለጥ እድሏ ሰፊ ነው። እዚህ እቺ እናት በተከታታይ በተለይ በማህፀን ኢንፌክሽን ወይም ደግሞ ቶሎ ቶሎ እንደዚህ የብልት ላይ የሚወጡ ፈሳሾች እንደዚህ አይነት ችግሮች ካላት፣ የማሳከክ እንደዚህ አይነት ብልት አካባቢ የማሳከክ ችግሮች ካላት ጤና ተቋም ሄዳ አስፈላጊውን ምርመራ የማህፀን በር አዎ፣ የማህፀን በር ካንሰሩንም መመርመር ያስፈልጋታል።
ሊያድግ ሊቀየር ይችላል።
ለዛም ስለምትጋለጥ ማለት ነው።
ቆንጆ። እንግዲህ ክትባቱን መውሰድ ያለባቸው እንደው ሴቶች ብቻ ናቸው ወይ? ወንዶች ለዚህ ተጋላጭ አይደሉም ወይ? Of course ወንዶች ማህፀን የሚለው ነገር የላቸውም። ስለዚህ ለዛ ይሄ ስለሌላቸው ለማህፀን በር ካንሰር ተጋላጭ አይደሉም ማለት እንችላለን።
እሺ፣ አመሰግናለሁ። ክትባቱ ለሴቶቹ ብቻ የሚሰጥበት ምክንያት ወንዶቹ ቢወስዱ አይጠቀምም ማለት አይደለም። ነገር ግን ክትባቱ ብናገኝ ኑሮ እኮ እስካሁን ድረስ ከጀመርንበት ከዛሬ 5 ዓመት ጀምሮ ራሱ ከ9 እስከ 14 ዓመት ያሉትን ልጆች ያኔ ከትበን እስካሁን 9 ዓመት ላይ ቆመን የ9 ዓመት የ9 ዓመት ልጆችን እየከተብን እንሄድ ነበር። አንደኛ መድኃኒቱ በጣም ውድ ነው። ሁለተኛ የመድኃኒት እጥረትም አለ በዓለም አቀፍ ደረጃም ቢሆን አንዱ እሱ ነው። ሶስተኛ የበለጠ የችግሩ ተጋላጭ የሆኑት ሴቶች ናቸው። ወንዶችም ችግሩ ይደርስባቸዋል። ወንዶች ማህፀን የላቸውም። ስለዚህ ግን በቫይረሱ ከተጠቁ ሌሎች የሰውነታቸው አካባቢዎች በፊንጢጣ አካባቢ ወደ ውስጥም ሲገባ ወደ አንጀት አካባቢ ችግር ሊያመጣ ይችላል። ካንሰር ሊያመጣባቸው ይችላል። Wart፣ የኪንታሮት ምናምን የሚባሉ ነገሮችን ሊያመጣ ይችላል። ነገር ግን ስታየው ከአቅምም አንጻር ከተጋላጭነትም አንጻር ስታየው እንደ ኢትዮጵያ ልንሰጥ የምንችለው ለእነዚህ ልጆች ነው፣ ለሴቶቹ ልጆች ነው እንጂ ወንዶቹ በቫይረሱ የመጠቃት እድል የላቸውም ማለት አይደለም። ቢከተቡ ክትባቱ አይጠቅማቸውም ማለት አይደለም። ክትባቱ ገብቶ ቫይረሱን ለመከላከል አቅምሽን ነው የሚያጎለብትና ሴቷም ጋር ሲገባ ያው ነው፣ ወንዱም ቢወስደው ተመሳሳይ ውጤት ነው የሚኖረው። ነገር ግን ከአቅርቦትም አንጻር ከኛም ከአቅም አንጻር ሁለቱን ልጆች ለመከተብ አንችልም
እንጂ ወንዶችም ተጋላጭ ሊሆኑ ይችላሉ። በጣም ቆንጆ። ወደ HIV እና የማህፀን በር ካንሰር እንምጣ። ሁለቱ ያላቸው ቁርኝነት ምንድን ነው? አንድ በ HIV patient የሆነች ሴት ወይም ሰው የማህፀን በር ካንሰር የመጠቃት ወይም በዛ ደግሞ ቶሎ የመያዝ እድል አለው ወይ? ይበልጥ ተጋላጭ ያደርገዋል ወይ በ HIV patient መሆኗ የሚለው?
በጣም ጥሩ። HIV positive የሆኑ እናቶች እንግዲህ ለዚህ ለማህፀን በር ካንሰር የመጋለጥ እድላቸው እጅግ በጣም ሰፊ ነው። ያ ማለት እንግዲህ ከ6 እስከ 10 እጥፍ ተጋላጭ ናቸው። ይሄ ማለት እንግዲህ አንድ የ HIV positive እናት ለቫይረሱ ከተጋለጠች በ3 አመት ውስጥ የቅድመ ካንሰር ምልክት መያዝ ትችላለች ማለት ነው። ወይም ደግሞ ይሄ dysplasia የምንለውን develop ታደርጋለች። ያ እንግዲህ ስናየውም የመተላለፊያ መንገዱም የሰውነት የመከላከል አቅሙም የተዳከመ ነው። በዛ ምክንያት እንግዲህ ቫይረሱን የማግኘት እድላቸው በጣም ከፍተኛ ነው ተብሎ ነው የሚገመተው። ወደ ካንሰር የመቀየሩ ከሌሎቹ HIV የሌለባት እናት ጋር ሲነጻጸር የነዚህ በጣም ፈጣን ነው ወደ ካንሰር የመቀየር። ለዛም ነው እንግዲህ አሁን እነዚህ በቫይረሱ ያለባቸው ሴቶች ቶሎ ቶሎ በየ2 አመቱ የቅድመ ካንሰር ምርመራ፣ ሌላኛዋ ሴት በየ3 አመቱ ስታደርግ ችኛዋ የቫይረሱ ያለባት በየ2 አመቱ እንድታደርግ ነው የሚመከረው። እነሱ ላይ ወደ ካንሰር እንዳልኩትም በጣም ፈጣን ነው። ከገባም በኋላ እንግዲህ እንዳልኩት ቶሎ ወደ ካንሰር ይቀየራል ማለት ነው እነሱ ላይ።
ቆንጆ። እንግዲህ ብዙ ጊዜ እኛ ሀገር እንደዚህ አይነት ክትባት ዘመቻዎች ሲኖሩ በትምህርት ቤቶች አካባቢ ነው ይህን campaign የምናደርገው እና የማህፀን በር ካንሰርም እስካሁን እየተሰጠ ያለው በጤና ተቋማት፣ ከዛ አልፎ ግን በትምህርት ቤቶች አካባቢ ነው። ትምህርት ቤት ያልመጣች ሴት በአንድም ሆነ በተለያየ ምክንያት ወደ ትምህርት ቤት ያልመጣች ሴት ግን እድሜዋ ለመከተብ የደረሰችን ሴት የት ነው የምናገኛት? እንዴት እሷን address እናድርግ?
በጣም ጥሩ። እንግዲህ ክትባቱ የተለያዩ ቦታዎች ላይ ይሰጣል። እንደምናውቀው መረጃዎችም የሚያሳዩት አብዛኛዎቹ የኢትዮጵያ በዚህ የእድሜ ክልል ውስጥ ያሉ ልጆች ትምህርት ቤት ናቸው ተብሎ ይታሰባል። አንቺ ቅድም እንዳልሽው እነሱ ልጆች ትምህርት ቤት ላይ እናገኛቸዋለን። ስለዚህ በትምህርት ቤት እንዲወስዱ ይደረጋሉ። አንዳንዴ ደግሞ ትምህርት ቤት ላይም ሳይሆን ወላጆች በአካል ጤና ተቋም ወስጄ ነው ማስከተብ የሚልም ፍላጎትና ስሜት ካላቸው ጤና ተቋሞቻችን ክፍት ናቸው ለክትባቱ። አንዳንድ ቦታ ላይ ወደ ትምህርት ቤት የመግባት እድል ያላጋጠማቸው ልጆች በተለይ አርብቶ አደር አካባቢዎች፣ ይሄ ሞባይል ከቦታ ቦታ የሚንቀሳቀሱ የማህበረሰብ ክፍል ያሉባቸው አካባቢዎች ላይ በጊዜያዊነት የሚቋቋም የክትባት መስጫ ጣቢያዎች ይኖሩናል። ያ የክትባት መስጫ ጣቢያ ያ ክትባት እስከሚያልቅ ድረስ እዛች ቦታ ላይ ለተወሰነ ጊዜ በቋሚነት ሊሆን ይችላል። አንዳንዴ ከቦታ ቦታ የሚንቀሳቀሱ ሲሆኑ ደግሞ የሰውን እንቅስቃሴ እየተከተልሽ ሞባይል የሚባል ተንቀሳቃሽ የክትባት ጣቢያ ትከፍችላቸውና እየተከተልሽ ልትከትቢያቸው ትችያለሽ። ስለዚህ በአብዛኛው የክትባት ጣቢያችን ትምህርት ቤት ነው። ግን ከትምህርት ቤት ውጭ የሆኑ ልጆች ደግሞ በጤና ተቋም በሰፈራቸው በሚኖር ጊዜያዊ የሆነ የክትባት መስጫ ጣቢያዎች፣ ተንቀሳቃሽ የሆኑ የክትባት ጣቢያዎች ሊኖሩን ይችላሉ። በእነዚህ አማራጮች ተጠቅመው መከተብ ይችላሉ።
ቆንጆ። እንደው ወደ ታከለች ወደ አንቺ ልምጣና የማህፀን በር ካንሰር የሕክምና አማራጮች እንዴት ያሉ ናቸው? ምናልባት ወደ ካንሰር ከመቀየሩ በፊት ምን አይነት ሕክምናዎች አሉ? ወደ ካንሰር ከተቀየረ በኋላ ደግሞ ምን አይነት ሕክምናዎች አሉት የማህፀን በር ካንሰር?
በጣም ጥሩ። እንግዲህ የማህፀን በር ካንሰር በነገራችን ላይ ከሌሎች ካንሰሮች በጣም እድለኛ ካንሰር ነው የሚባለው። ምክንያቱም አንደኛ መንስኤው ይታወቃል። ከ99% በላይ እንዳልነው እንግዲህ HPV በሚባለው ቫይረስ ነው። So መንስኤው የታወቀ እንግዲህ ብዙ ጊዜ ያው መፍትሄውም አለ፣ እንደተባለው ክትባት አለ። ከዛ ውጭ እንግዲህ ምርመራው አለ። አሁን ላይ የቅድመ ካንሰር ምርመራዎች አሉ። ቅድመ ካንሰር ምርመራ ከተደረገ በኋላ ደግሞ የቅድመ ካንሰር ምልክቱ ካለ አሁን ብዙ የሕክምና አማራጮች አሉ። ቅድም አሁን ሲስተር ጽጌ ከዘውዲቱ ላይ ስጠቅስ እንደነበረው የቅዝቃዜ ያለ cryotherapy የምንለው፣ thermal ablation የምንለው በሙቀት የሚሰጥ የሕክምና ዘዴ አለ። ከዛ ውጭ ደግሞ LOOP ማን ነው LEEP የምንለው አለ። Loop electrosurgical excision procedure፣ ይሄ ኤሌክትሪክ ተጠቅመን በማህፀንና ጽንስ ስፔሻሊስት ሐኪም የሚሰጥ የሕክምና ዘዴ አለ። ይሄ እንግዲህ አሁን ላይ ወደ ካንሰር ሳይደርስ እነዚህ ሶስቱን የሕክምና አማራጮች በተለያዩ ጤና ተቋማት በመንግስት ላይ እየተሰጠ ነው ያለው። በተለይ ሁለቱ የሙቀትና የቅዝቃዜ ደግሞ በ1330 ጤና ጣቢያ ላይ ይህ አገልግሎት እየተሰጠ ነው ያለው። So ከዛ ውጭ እንግዲህ ካንሰር ከሆነ በኋላ ደግሞ በትላልቅ ሆስፒታሎች ላይ የህክምና አማራጮች አሉ። እነዚህም ኬሞቴራፒ የምንለው አለ፣ የጨረር ህክምና የምንለው አለ። ከዛ ውጭ እንግዲህ ደግሞ እንደየአስፈላጊነቱ የቀዶ ጥገና ህክምናዎች አሉ። So ከዛ በፊት ግን አሁን በተለይ የቅድመ ካንሰሩ ላይ ህክምናዎቹን የቅድመ ካንሰር ምርመራውን አድርገን የቅድመ ካንሰር ምልክቱ ካለ እዛው ማዳን ስለምንችል አማራጩም በሁሉም አብዛኛው በሚባል ጤና ተቋማት ላይ ስላለ ያ ነው እንግዲህ ለህብረተሰቡ በጣም ጠቃሚ ነው የምንለው። ካንሰር ከሆነ በኋላ እንግዲህ ካንሰር ከሆነ በኋላ አክሞ የማዳኑ፣ ምክንያቱም በሰውነት ላይ የተለያዩ የሰውነት ክፍል ላይ ስለሚሰራጭ ውጤቱ ብዙ የሚያስደስት ስላልሆነ እነዚህ የቅድመ ካንሰር ምልክቱ ላይ አሁን ህብረተሰቡ በጣም መገንዘብ ያለበት እዛ ላይ ተረባርበን ጤናማ ሆነው ሄደው ጤና ተቋም ሄደው የቅድመ ካንሰር ልየታውን ቢያደርጉ ነው እንግዲህ እንደ
ምናልባት ወደ ካንሰርነት ከተቀየረ በኋላ በጣም አስቸጋሪ ነው አይደለ? በጣም ውድ ነው። ብዙ ጤናን ብቻ አይደለም የሚያቃውሰው፣ ቤተሰብ ሁሉ ነው የሚቃወሰው። መድኃኒቶች፣ even ቦታው ሕክምና ለማድረግ
የመዳን እድላቸው ራሱ ያን ያክል ተለፍቶና ያለ የሌለ ሀብታቸውን ማሟጠው ታክመው የመዳን እድላቸው ራሱ በጣም
ከባድ ነው።
Almost የሌለ።
አሁን ላይ በእርግጥ ጥሩ ነው። አሁን ጥቁር አንበሳ ብቻ የነበረው የጨረር ሕክምና አሁን ህይወት ፋና ሆስፒታል ላይ አለ፣ ጅማ ሪፈራል ሆስፒታል ላይ አለ፣ አዋሳ ላይ ደግሞ አሁን ላይ በአጭር ጊዜ ውስጥ የጨረር ሕክምናውን ይጀምራል። ይሄ ማለት እንግዲህ ወደ አራት ሆስፒታሎች ላይ ሕክምናዎች ተጀምረዋል የጨረር ሕክምናው።
በጣም ቆንጆ። እንግዲህ ጥያቄዎች አሁንም እየመጡልን ነው። በ8222 አጭር የጽሁፍ መልእክት ተመልካቾቻችን እየላኩልን ነው። ቀጣዩ ጠያቂያችን ምንድነው የምትለው? ወንድ ነው። የማህፀን በር ካንሰር በሽታ ካለባት ሴት ጋር ግንኙነት ያደረገ ወንድ ምን ያጋጥመዋል? ምናልባት ከሷ በሽታውን መውሰድ እኛ እንወስደዋለን ወይ ነው። 091985 እያለ በሚቀጥል ስልክ የጠየቀን ስጋቱን ነው ያስቀመጠው።
ጥሩ ጥያቄ ነው። ካንሰር በነገራችን ላይ አይተላለፍም። አሁን አምጪ ዋሱ ቫይረሱ ነው የሚተላለፈው እንጂ አሁን ህብረተሰቡ መገንዘብ ያለበት አንድ ሴት ካንሰር በሰውነቷ ካለ ካንሰሩ ወደ ሰው አይተላለፍም፣ ከሰው ወደ ሰው አይተላለፍም። ግን ቫይረሱ አሁን ብዙ ጊዜ እንግዲህ ይሄ carrier የምንለው አለ። ቫይረሱን ተሸክመን ነው የምንቆየው። ካንሰር ከሆነ በኋላ ግን ከሰው ወደ ሰው አይተላለፍም። ተሸክሞ ግን ጤናማ ሆኖ ከቆዩ ግን መተላለፍ ይችላል። ከአንዱ ወደ አንዱ ሊተላለፍ ይችላል። ካንሰር ከሆነ በኋላ ግን አይተላለፍም።
ስለዚህ ከሴቷ ወንዱ ይወስዳል በግብረ ስጋ ግንኙነት ወቅት?
አይተላለፍም። ካንሰሩ አይተላለፍም።
አዎ፣ ቆንጆ። ቀጣዩ ጥያቄያችን አልተከታተለችም ይመስለኛል እንጂ በኤችአይቪ ኤድስ የተያዘ ሰው ለየት ያለ ተጋላጭ ይሆናሉ ብላናለች። አዎ፣ በደንብ ብለን ቀደም ብለን ዘርዝረን ነበረ። በ094674 ነው ይሄ ጥያቄ የቀረበልን። እጅግ አድርገን እናመሰግናለን ጥያቄዎቻችንን። ቀደም ብለን እንግዲህ እድሜያቸው ከ9 እስከ 14 ዓመት ያሉ ሴት ልጆቻችን እናስከትባለን ብለናል። ምናልባት በክትባት ወቅት የሚታዩ side effect ኦች ይኖራሉ ወይ? ቀድመን ለማሳወቅ የ2016 ክትባት አሁን በቅርብ ጊዜ ውስጥ ይከናወናል እያልን ነው። ወላጆች እንደው ቢያውቁት የሚጠቅማቸው side effect ኦች እኛ ላይ የሚታዩ ማሳከክ ሊሆን ይችላል፣ መቅላት፣ ማበጥ ምልክቶች አሉ ወይ? በዛ ልክ እንዲዘጋጁ።
እሺ፣ አመሰግናለሁ። እንግዲህ የማህፀን በር ካንሰር በሽታ መከላከያ ክትባት እንደ ሌሎች ክትባቶች ልጆቹ ክትባቱን ከተከተቡ በኋላ ሊኖሩ የሚችሉ በጣም መጠነኛ የሆኑና በቀላሉ ሊያልፉ የሚችሉ ችግሮች አሉት። እነሱ ምንድን ነው? ለምሳሌ የተወጉበት ቦታ የመቅላት፣ አልፎ አልፎ ሊያብጥ ይችላል። በጣም ጊዜያዊ የሆነ ነገር፣ ሰውነታቸው ሊሞቅ ይችላል። ራስ ምታትም ሊኖረው ይችላል እና መሰል ነገሮች እነዚህ ከሆነ ሰዓት ወይም ከአንድ ቀን በኋላ ሊለቁና ልጆቹ ወደ ነበሩበት ሊመለሱበት የሚችሉ በጣም መጠነኛ የሆነ ችግር ነው። ግን ምንድነው አንዳንድ ጊዜ አጋጣሚዎች አሉ። ልጆቹ ልጆች ስለሆኑ ክትባቱን የምንሰጠው ትምህርት ቤት ላይ ስለሆነ በመርፌ ስለሆነ የሚሰጠው ክትባቱ በጣም ይፈሩታል። ምንም unnecessary ፍርሃትና አንዳንዴ እንደውም ሳይከተቡ ዝም ብሎ በፍርሃትም ራሱ ሊወድቁ ይችላሉ። ስለዚህ ምንድን ነው እኔ አሁን ለህብረተሰቡ ማስተላልፈው በተለይ ለወላጆች ክትባቱ እንደሌላው ክትባት ክትባት ነው፣ የተለየ ክትባት አይደለም። ሌሎችን ክትባት ሲወስዱ ህጻናት እናቶች ያውቃሉ። እነዚህ ልጆችም እኮ በልጅነታቸው የተከተቡ ልጆች ናቸውና ሲያስከትቧቸው የነበሩ ነገሮችን ያውቃሉና ከዛ የተለየ የተጋነነ ነገር የለውም የማህፀን በር ካንሰር በሽታ መከላከያ ክትባት። ስለዚህ ልጆቹ ለክትባት ሲሄዱ መረጋጋት አለባቸው። ቤተሰብም መረጋጋት አለበት። ልትከተብ ነው እንጂ ሌላ ነገር እንዳልሆነ መንገርና የክትባቱን ጥቅም ለልጆች ማስረዳት፣ ልጆቹ በስነ ስርዓት በተረጋጋ መንፈስ በ confidence ቆመው መከተብ መቻል አለባቸው። አንዳንዴ የፈራሹ ነገር ይገጣጠምና የሆነ ነገር ልትሆኝ ትችያለሽ። ምንም ከክትባቱ ጋር ግንኙነት ሳይኖረው ግን አንቺ ጋር የተፈጠረው የፍርሃት ነገር አጋጥሞ ሌሎች ነገሮች ሊፈጠሩ ይችላሉና ቤተሰብ ልጆችን ወደ ትምህርት ቤት ለክትባቱ ስለሚልኩ so ያኔ ሲከተቡ ልጆቹ በተረጋጋ መንገድ እንዲከተቡ ቢመክሩና ቢያስረዷቸው እና ቢያረጋጓቸው መልካም ነው እላለሁ።
አንድ ጥያቄ አለን እንደው እንድናልፈው ስላልፈለግኩኝ ነው። ግንኙነት የጀመሩ ሴት ልጆች መከተብ ይችላሉ ወይ ብሏል። ቅድም መልሰ ነው ነበር፣ ግን በጣም እንድናተኩርበት የፈለግኩትኝ ክትባቱን የተከተቡ ሰዎች ጭራሽ በበሽታው አይያዙም ወይ? በ091915 እዚህ ላይ ይሄን ምላሽ ቢሆን
መልካም። እንግዲህ አሁን ክትባቱ ቅድም ስንል ከ9 እስከ 14 ዓመት ያሉ ልጆች ቢከተቡ ጥሩ ነው። ምክንያቱም በዚህ እድሜ ክልል ውስጥ አብዛኛዎቹ ልጆች የግብረ ስጋ ግንኙነት አይጀምሩም ብለን ነው የምናስበው እንጂ ሁሉንም ሴት አይተን አይደለም። ስለዚህ ስንከትብ ግንኙነት ያላቸው ሴቶችን by default ሊከተቡ ይችላሉ። አናቅም። በተለይ ወደ ገጠሩ አካባቢ ስትሄጂ ከህግ ውጭ አግብተውም ሊሆን ይችላል። እኛ ከ9 እስከ 14 ዓመት ያሉ ልጆች ቢከተቡ ውጤታማ ነው የምንለው አብዛኞቹ ወይም በእኛ ፍላጎት በዚህ የእድሜ ክልል ውስጥ የግብረ ስጋ ግንኙነት አይጀምሩም ተብሎ ስለሚታሰብ፣ ለቫይረሱ የመጋለጥ እድላቸው almost zero ነው ብለን ስለምናስብ፣ ስለዚህ በዚህ ደረጃ ቢከተቡ ሰውነታቸው በሽታ የመከላከል አቅም ቀድሞ ያጎለብትና ወደፊት የመጋለጥ እድል እንኳን ቢኖራቸው defense ያደርጋሉ ወይም ደግሞ የመቋቋም አቅም ይኖራቸዋል ተብሎ ይታሰባል። እንግዲህ የማህጸን በር ካንሰር በሽታ መከላከያ ክትባት ሲከተቡ በሽታውን የመቋቋም አቅም ያዳብራሉ ነው። አሁን የክትባቱ ውጤታማነት እስከምን ድረስ ነው ከተባለ 100% አይደለም። ገብቶሻል? 100 ሰዎች ቢከተቡ ምናልባት ከ100 ሰዎቹ 97ቱ 98ቱ ሊሆኑ ይችላሉ protected የሚሆኑት። ስለዚህ ሁለቱ ሰዎች still በቫይረሱ የመያዝ እድል አላቸው። እነዚህን ሰዎችም save ለማድረግ ጭምር እድሜያቸው ቅድም ሲስተር ስትለው በነበረው የእድሜ ደረጃ ሲደርሱ ልጆቹ regular በሆነ ጊዜ የማህጸን በር ካንሰር በሽታ የቅድመ ካንሰር ምርመራ ማድረግ አለባቸው። ስለዚህ ተከተበች ማለት 100% እንደ ግለሰብ ሊሆን ይችላል። እንደ ግለሰብ፣ እንደ ሕዝብ ስታስቢው ግን የሆኑ ሰዎች የሚቀሩ አሉ። Effectiveness ኡን ውጤታማነቱን ስታስቢው 98%፣ 99% ሊሆን ይችላል። ስለዚህ ከ100 የሆኑ ሰዎች ላይጠበቁ ይችላሉና ከቫይረሱ እነዛን ሰዎች save ልናረጋቸው የምንችለው ሰዎች የምርመራ ሂደት ውስጥ ገብተው ራሳቸውን ሲመረመሩና ከካንሰሩ ነጻ መሆናቸውን ሲያረጋግጡ ነው። ስለዚህ በልጅነት እድሜያቸው ይከተባሉ። በመውለድ እድሜያቸው ደግሞ የቅድመ ካንሰር ምርመራ እያደረጉ ራሳቸውን በህይወታቸው ከቫይረሱ ጠብቀው ደስተኛ ቤተሰብ መርተው እንዲኖሩ ያደርጋሉ። አንድ ነገር ማሰብ አለበት ህብረተሰቡን። ያው በዚህ እናቶች የሚሞቱት እንግዲህ ወልደው ከብደው ልጅ አደርሰው ማረፍ ድካማቸው ውህ ማለት መጦር በሚገባቸው ሰዓት ነው የሚሞቱት። ቅድም እንዳልነው ቫይረሱ lately ዘግይቶ ነው ምልክት የሚያሳየው ሰውነታችን ላይና አብሮን አሳድጎን ማረፍና ከድካማችን እፎይ ማለት የልጆቻችን ደስታ ፍሬ ማየት በሚገባት ሰዓት ነው እየሄድን ያለ ነውና ያ እንዳይሆን ልጆቹም ይከተቡ፣ በመውለድ እድሜ ክልል ውስጥ ያለነው ሴቶችም መደበኛ ምርመራዎችን እያካሄድን ራሳችን ከቫይረሱ ብንጠብቅ መልካም ነው።
በጣም ቆንጆ። እንግዲህ በ2030 ይህንን የማህፀን በር ካንሰርን የጤና ችግር የማይሆኑበት ደረጃ እናደርሳለን ብሎ የዓለም ጤና ድርጅት ይህንን እቅድ ይዞ ሁሉም ሀገራት ይህንን እየተገበሩት ነው። እንደ ኢትዮጵያም እኛ ተቀብለነዋል ይህንን ነገር። በ2030 እንግዲህ ይሄ የማህፀን በር ካንሰር የጤና ችግር የማይሆንበት ደረጃ እናደርሰዋለን። ይህንን ለማሳካት ጤና ሚኒስቴር ምን እየሰራ ነው? የመጨረሻ ጥያቄ እናድርግ።
በጣም ጥሩ። እንግዲህ እንደተባለው የዓለም ጤና ድርጅት እንግዲህ 2030 ላይ target አስቀምጧል ወይም ደግሞ ኢላማ አስቀምጧል። ይሄ ማለት እንግዲህ 90% ልጃገረዶች ክትባቱን ማግኘት አለባቸው። ያ ማለት እድሜያቸው 15 እስኪሆን ድረስ ያሉ ልጆች 90% መከተብ አለባቸው ይላል። እድሜያቸው ከ30 እስከ 49 የሆኑ እናቶች ደግሞ የቅድመ ካንሰር ምርመራውን ማግኘት አለባቸው 70%ቱ ማለት ነው። ግን አሁን እንደ ሀገር ብናየው ወደ 13% ነን ያለ ነው። ይህ ማለት እንግዲህ ብዙ እናቶች እኛን ይጠብቁናል ማለት ነው ቅድመ ካንሰር ምርመራውን ለማድረግ። ከነዚህ ቅድመ ካንሰር ምርመራውን ካደረጉት ውስጥ ደግሞ የቅድመ ካንሰር ምልክቱና የካንሰር ምልክቱ ያለባቸው ደግሞ 90%ቱ መታከም አለበት የሚል ኢላማ አስቀምጠዋል። ይሄ እንግዲህ 2030 ላይ ይሄን target ወይም ኢላማ ላይ ከደረስን ወደ የማህፀን በር ካንሰር የህብረተሰቡ ችግር እንዳይሆን መንደርደሪያ ውስጥ ነን የሚለውን ነው እንግዲህ የዓለም ጤና ድርጅት ያስቀመጠው። ይሄን ለማድረግ እንግዲህ ብዙ ስራዎችን ነው ክትባት ላይ እንደተባለው ጥሩ ውጤት አስመዝግበናል እንደ ሀገር። የቅድመ ካንሰር ምርመራው ላይ ግን ስናየው እናቶች ወደ ጤና ተቋም ሄደው የመመርመር ሁኔታው በጣም አነስተኛ ነው። ግን እንደ ጤና ተቋሙ ያ ማለት ዝግጁ ናቸው። ይሄ እንግዲህ በየወረዳ ቢያንስ አንድ ጤና ተቋም ይህንን አገልግሎት በመስጠት ላይ አለ። ይሄ የተሟላ እቃ ያለበት የሰው ኃይል ያለበት ጤና ተቋም ነው። በወረዳ አንድ ቢያንስ ማለት ነው። So ይሄንን እንኳን ቢያንስ አሁን 1 ሚሊዮን እናቶችን በዚህ አመት ላይ ለመመርመር ዝግጅት አድርገናል። ባለፈው አመት እንኳን ብናይ ከ500 ሺህ በላይ እናቶችን የቅድመ ካንሰር ምርመራውን አድርገናል እና እዚህ የጤና ተቋማት አሁን ላይ የቅድመ ካንሰር ምርመራውን ለመስጠት ዝግጁ ሆነው እየጠበቁ ነው። እናቶች እንግዲህ ጤናማ ሆነው ይህንን የቅድመ ካንሰር ምርመራውን እንዲያገኙ ነው እንግዲህ እኛ መልእክት የምናስተላልፈው።
በጣም ቆንጆ ቆይታ ነበረን። እጅግ አድርጌ ነው የማመሰግነው። ተመልካቾቻችን፣ በማህፀን በር ካንሰር ዙሪያ እንግዲህ እዚህ ስቱዲዮ እንግዶች ጋብዘን ያደረግነው ቆንጆ ቆይታ የተከታተላችሁትን ይመስል ነበር። እንግዲህ ከዚህ ውይይት ሁለት ነገሮችን እንድትይዙልን እንፈልጋለን። የመጀመሪያው እድሜያቸው ከ9 ዓመት እስከ 14 ዓመት እድሜ ክልል ያሉ ሴት ልጆቻችንን የወለድን ወይንም የምናሳድግ ወላጆች እንግዲህ በቅርብ በ2016 በሚደረገው ምርመራ ልጆቻችንን ከወዲሁ በማስገንዘብ ይሄ ክትባት ለነሱ በጣም ጠቃሚ እንደሆነ በደንብ እኛም በእውቀት ላይ የተመሰረተ መረጃ ይዘን ለነሱም በማጋራት እንዲከተቡ ማድረግ አለብን። በሌላ ጎን ደግሞ እንግዲህ ከዚህ እድሜ በላይ ያለን ሰዎች ደግሞ በአቅራቢያችን በሚገኙ በጣም በርካታ ጤና ተቋማት ይህንን የቅድመ ምርመራ ወይም የቅድመ ልየታ ምርመራ የሚያደርጉ ተቋማት እንዳሉ ቀደም ሲል ነግረናል። ስለዚህ ሁላችንም ከዛሬ ጀምረን እንግዲህ ይህን ምርመራ በማድረግ ከዚህ ገዳይ ከሆነ የማህፀን በር ካንሰር ራሳችንን እንድንጠብቅ፣ ከራሳችን አልፈን ደግሞ ለሀገርም የምንጠቅም ዜጋ እንድንሆን ለማለት እንወዳለን። እንግዲህ ዛሬ የነበረን ቆይታ ይህን ይመስል ነበረ። ቀሪ የጣቢያው መሰናዶች ይቀጥላሉ። ጤና ይስጥልን።